በሰላም ነው ዛሬ ሁሉ ነገር አዘጋጅተን ነው መጠበቅ።
ያው እንግዲህ ጭቅጨቃ እንዳይሆንብኝ እንጂ ዛሬ የምነግርሽ ነገር አለ።
ወይኔ ጉዴ ፈላ። ግቢ ነው መሰለኝ። እንዴት አባቴ ነው ማመልጠው
መሰለሽ? ምንድን ነው መቅዲ?
አይ ከማውራት በፊት ግን አንድ የምወደው መጽሐፍ ለመመልክ ብዬ ነው። አንዲት አያት ነችና የልጅ ልጆቿ ላይ ቆልፋባቸው ሄዳ ከዛም በኋላ የተቆለፈበት ቁልፍ ጠፍቶ
አዎ፣ ግን ምን መሰለሽ መቅዲ፣
Crazy, but you like that. I bite back.
በቃ እየበላን እነግርሻለሁ፣ ችግር የለም።
አይ እየበሉ ማውራት ቆንጆ
ነበር ልሽ የነበረው።
በእናትህ ምንድን ነው እንደዚህ እያንጠባጠቡ መብላት?
በቃሽ እንዴ!
በቃ አልቸገርለት።
የምን አባሽ ጋብቻ ነው የምታወሪው? ከዚህ በኋላ ከአንቺ ጋር መቀጠል አልፈልግም። በቃ።
ናት ፍቅር።
ይህ ግድግዳ ግንብ ለካ 2.5 ሜትር ያክላል እንዴ! እዚህ ጋር እኮ አዲስ የፎቶ መደርደሪያ በቃ ባስቀምጥ ውይ ቤቴ እንዴት ያምር ነበር።
ይሄ ሶፋማ በቃ አርጅቷል እኮ፣ leather ነገር ባደርገው እንዴት ደስ ይል ነበር።
ይሄ ወንበርማ ነጭ ነው መሆን ያለበት፣ ነጣ ቢል ነው የሚሻለው። ውይ የዚህ አልጋ ብርድ ልብስማ ሰማያዊ ነው መሆን ያለበት። ውይ ሰማያዊ እኮ እንዴት እንደሚያምርብኝ።
ይሄ ጠረጴዛማ ሰፋ ያለ ነገር ቢሆን እኮ እንዴት ጥሩ ነበር።
መቅድዬ እንዴት ነው ታዲያ ቤቱን ወደድሽው? በጣም። አልጋውን፣ ጠረጴዛው ምናምን አየሽ ወደድሽው?
በጣም ደስ ብሎ በጣም።
በቃ እንግዲህ ከጋብቻ በኋላ የሚገባበት ይሄ ነው። በደንብ ደግሞ የዛኔ ጠርተን እንጋብዝሻለን።
አዎ እንዴ በሰፊው።
አይ አልቀርም። በቃ መልካም ቀን።
እሺ ሸኝሻ።
ኧረ ችግር የለውም። ከጋብቻችን በኋላ ጋብዝሻለሁ አለች። ገና ባልሽንና ቤትሽን የራሴ አድርጌ ስጋብዝሽ ታያታለሽ። ደፋ። ለምንድን ነው text ማትልክልኝ? ወይ ቦታ የት ነው የሚሸጠው? በእናትሽ የቱ ጋር ነው ያልሽኝ? አስፋልቱ መታጠፊያ ነው። በእናትሽ ብዙ ብር ነው ያዝኩት። ምን ሆነሽ ነው?
ይሄማ አያመልጠኝም። ይህን ብርማ ትበትነዋለች። ቆይ እኔ እራበዋለሁ፣ እሷ እዚህ ትበለዋለች።
ይኸው እስኪ ቅንድብሽ ይኸው፣ ከንፈርሽ ይኸው፣ chapstick እንኳን አትቀቢ።
በጣም ሳይመቸኝ ቀርቶ እኮ ነው።
ቆይ ናቲ ከቆንጆ ሴት ጋር መሄድ አያምርለትም እንዴ? እባክሽ እኔ አንቺ ነገር ሰልችቶኛል።
ናቲ።
ፍቅረኛዬን ደስተኛ ለማድረግ ቆርጬ የተነሳ ከዛም IMS makeup school ገባሁ። ስለ ውበት አዳዲስ ነገሮችን ተማርኩ። ሌሎች ሰዎችንም ማስዋብ ቻልኩ። በስተመጨረሻም ፍቅረኛዬን መልሼ የራሴ ለማድረግ ዝግጁ ነበርኩ።
Hello ናቲ፣ አንዴ ባለፈው የተለያየንበት ቦታ ትጠብቀኛለህ?
ቱ እንደዚህ አመዳም ነበር እንዴ?
መቅዲ።
አባዬ ተሳስተሃል፣ ሀና ነኝ። እሺ። መቅዲ ከቆንጅዬ ወንድ ጋር መሆን አያምርላትም እንዴ?
I cannot believe my eyes. I cannot believe my eyes. I cannot believe my eyes.
የዛሬውን ፈተና ማለት ድፍንፍን ደፍኜዋል። ኧረ እባክህ ከማን ሰራህ? ከአይምሮዬ ነው። ማን ምን ሆነሽ ነው? አይምሮዬ እስከማን ሰራሽ? እኔ ከራሴ ነው የሰራሁት። እንዴ ራሴ እስከማን ነው የሰራው? ከቅንድቤ ነው የሰራሁት። ማን ነው ቅንድቤ? ከቅንድቤ በግምት ነው የሰራሁት።
እና ልጁ ማለት ነው የጓደኛዬ ባለቤት ነው። ከዛም በኋላ
ከሴት ጋር ቀጠሮ ወጥቼ ምን ማለት እንዳለብኝና ምን ማድረግ እንዳለብኝ አላውቅም። ጓደኛዬ ነቢል ቢኖር ኖሮ ምን ያደርግ ነበር?
ይኸውልህ ሴቶች ማለት በጣም ለፍላፊ ወንድ እያወራች ነው። አስቁማትና ስለ ድሮ ፍቅረኛ ነገር በጣም ይወዳሉ።
ተይዋች ምን አባታ ትላለች። የድሮ ፍቅረኛ እንዴት እንደናፈቀች፣ እንዴት ደግሞ እንደምታምር።
ይሄ ደግሞ ፍርፍር ነው እንዴ? የድሮ ፍቅረኛ የምትሰራውን ፍርፍር ብታይ።
እናት እየሳቀች ነው። አክሳፈ
ምን አይነቱ ብሽቅ ነው? ደግሞ እሱም ሰው ነው እንደዚህ ያደርገኛል።
ምን አጋጥሞሽ ነው?
ኧረ አንዱ ነው እንጂ በእናትህ።
እኔ ደግሞ ሴቶችን በዚህ መልኩ ነው የምታወቀው።
ጭራሽ ብብትሽ ልጎርጉርሽ ምናምን።
እንዴት ሰውነትሽ ከኔ ገላ ውጭ እንዲለምድ ፈቀድሽ? ምን አይነት ከሃዲ ነሽ? አፈር እንዳይነካሽ ባልኩኝ እንደ ምንጣፍ ስለተነጠፍኩልሽ መልከስከሱ ሲሆን ከገዛ ጓደኛዬ ጋር ምን አይነት አረመኔ ነሽ? ከሃዲ! ጭራሽ እያላገጥሽብኝ ነው። አንቺን በጣም
ድሮም አልተመቸኝም።
ደወለች። ነቢል እኮ መክሊት አትገባም። ነቢል እኮ በጣም አጭር ነው።
መቅድዬ በቃ ተሳክቷል። ይመችሽ ያረዳል።
በስመ አብ፣ ዛሬ የተፈጠረው ነገር አታምንም። ምን ተፈጠረ? ስለ በጣም ለማመን የሚከብድ ነገር ማለት ነው። Like ልትነግረኝ አስባለሁ ወይስ ጥበብ ጠራች? ምን ማለት ነው? ስለ የጥበብ ሰው ልሆን ነው። በቃ ጥበብ ጠራች። ጥበብ ጠራች ስትል ሰማሁ ልበል። እስቲ ንገሪው ለጓደኛዬ በእናትሽ፣ አላምን አለኝ። አልጠራውም። አንቺ ቀልሽ አይጠገብም። ንገሪው አሁን እውነት። ጭራሽ ነው ያልጠራው። አልጠራውም። እና ማን የጠራኝ? እኔ ነኝ የጠራው። ለምን አንተ የጠራኝ? ምንም like ዝም ብዬ ደብሮኝ እና አዎ እርቦኛል ምግብ።
አባት። አቤት። አድናቂ ነኝ፣ ፈርምልኝ።
ግን ምን አድርግ? ሻይ ቡና እያልን እናውራ።
እንዳንተ አይነቱን ባለሀብት ነው የማደንቀው።
ግን ለምንድን ነው የምታደንቀኝ? በጣም ሀብታም ነህ፣ ግን ቀለል አድርገህ ነው የምትኖረው።
አለባበስ፣ ሁኔታ ምንም ክባድ የለብህም።
ልክ እንደ አርቲስቶች።
ኧረ ከአርቲስትም በላይ።
እንደ ግሩም ኤርሚያስ፣ እንደ ኢሳም ሀበሻ።
ከሱም በላይ። ምኞቴ አንተን አግኝቶ ማስፈረም ብቻ ነው።
እኛ እንደ አርቲስቶች በየሚዲያው ስለማንታይ እኮ ማንም አያውቅልን። መደነቅ ያለብን እኛ ባለ ሀብቶች ነን።
አመሰግናለሁ። የኔ ወንድም። እንዲህ አድናቂ
የምን አባ አድናቂ? ፈርመሃል?
ፈርመሃል?
ፈርመሃል? እድሳት ላይ ነው።
ፕሮፌሰር ፈረምክ?
ጭቅጭቋ በጣም ነው የሰለቸኝ።
አሁን አሁንማ እየባሰባት መጥቷል።
ለነገሩ
ደውዬለት እየመጣ ነው። እሱ በስራው አይታማም።
ብዙ ሰው ይመሰክርለታል። ምንድን ነው ደግሞ ዘገየ? አሃ።
መግቢያ ክባድ ምናምን ደግሞ ይወዳል አሉ። መቅዲ ከንፈርሽ ደርቋል።
Chapstick አትጠቀሚም?
የረሳው ልክ እንዳይመስልሽ።
አንተ እንዴት ነው እንደዚህ የሚያምርባት?
እስካሁን የት ነበር ይሄ ልጅ?
ስራው እንደተለመደው በስኬት ተጠናቋል። የመጀመሪያዋ ጨቅጫቃ ናት፣ ግን መጠነኛ ነው። ስለዚህ chapstick ኳ ላይ እሁን ጨምራለሁ። ሁለተኛው በጣም ትጨቃጨቃለች። እቺ በእሁ የምትበገር አይነትም አይደለችም። ስለዚህ አሚር ለመጨመር እገደዳለሁ። ምክንያቱም ደንበኞችን የማስደሰት ኃላፊነት አለብኝ።
አንተ ዛሬ ቀኑ እንዴት ነው የሚደብረው? እባክህ ስራ ፈት ስለሆንክ ነው። ሂድ ከዚህ በእናትህ። አሁን ቆንጆ ፊልም አለ እንዴ? አይጠፋም። Flash ይዛል? አዎ አለኝ። ይኸው። እሺ፣ ምን አይነት ፊልም ነው የምፈልገው? አላውቅም። ማን ዝም ብለህ ኮሜዲ አድርገው። ማን flash እኮ አይሰራም። ትንሽ ያስቸግራል እንጂ ይሰራል። ነቅለህ ሰካው። እሺ ሰራ አይደለ? ኧረ አይሰራም። አሁንም እስኪ በሌላኛው በኩል ሰካው። እሺ አሁን ሰራ አይደለ? አልሰራም። አንተው ቆይ፣ የዚህም flash አመላቋል። እሺ ይኸው እንካ። ይኸውልህ ምን ታደርጋለህ መሰለህ? ከመሬቱ ጋር ታጋጨዋለህ፣ ከግድግዳው ጋር ታጋጨዋለህ፣ ከኮርኒሱ ጋር ታጋጨዋለህ። ከዛ እንዴ ላስ እንካ ሞክረው። በጣም አሪፍ። አሁን ይሰራል።
የሆነ ጊዜ የራሴን የድሮ text ኦች እያወረድኩ እያነበብኩ መሳቅ ስጀምር አገኘሁት። ከዛ እንዴ ገባልኝ እንዴ አልኩ። እንደ ገባልኝ ያወቅኩት ማኖች የሆነ ጊዜ ማለት ነው መኝታ ቤት ነው ስልክ የደወለችልኝ ያነሳሁት ማለት hello እያልኩ ሂጄ ሳሎን የአበባ ማስቀመጫ ይዤ እያወራሁ እየሳኩ አገኘሁት ራሴን። What ራሴ ምን ሳደርግ እንዳገኘሁት ታውቃላችሁ? ማለት ለሁሉም ሰው ዝም ብሎ ምንም ነገር አይነገርም። እና መጀመሪያ ለ best friend መናገር ጀመርኩ፣ ትንሽ ነገር ሲያደርግልኝ፣ ከዛ ለጓደኞቼ፣ ከዛ ለሚመጣው ለሚሄደው፣ መስማት ላለበትም ለሌለበትም፣ ከዛ እንዴ እንዴ አልኩ። ለሌሎች ቺኮች ምናምን አንዴ ስልክ ትደውልና ካላነሳሽ በቃ አልተመቻትም ምናምን ብለህ ታውቅ እደውለዋለሁ ይህን ስልክ ምን ሆና ነው ብዬ ሌሎች የማዋራቸውን ወንዶች ስተው እሱ boyfriend ኤም አልሆነም፣ ግን ስተው አወቅኩኝ። በቃ የዛ ሰዓት እንደገባልኝ ያመረረ ጊዜ ነው ማለት በቃ የሆነ የፍቅር ታሪክ ምናምን ስም ትዝ ትለኛለች በምናቤ ምናምን።
የት ነበርክ?
ኳስ እየተጫወትኩ ነበረ። እንዴት ነሽ?
እንዳትጠጋኝ፣ በጣም እያበዛው ነው ታውቃለህ አይደለ?
እንዴ ምን አደረኩ?
ቆይ ግን ለምንድን ነው አንተ ለእኔ ጊዜ የማትሰጠኝ?
እያወቅሽ ብዙ ማድረግ
ዝም በል እሺ። ከሰኞ እስከ ዓርብ በስራ ምክንያት ሳንገናኝ እንውላለን። ቅዳሜና እሑድ እንኳን ቢኖር ኳስ ስትራገጥ ነው የምታሳልፈው።
አይደለም፣ ከጤና ቡድን እኮ ነው፣ መጫወት አለብኝ ሰውነቴ እንዳይበላሽ።
ስማኝ፣ ምንም አያገባኝም ስለሱ። አሁን ምረጥ፣ ከኔና ከኳስ።
ከዛ ከኔ ወይስ ከኳስ አላለችም?
በእኔና በእሷ መሀል ያለው ነገር ምንም ሊሰራ አልቻለም። ብዙ ነገር ሞከርን።
ብዙ ቦታ መሄድን፣ ብዙ ሰዎችን ማማከርን፣ ግን ምንም አይነት መፍትሄ ማግኘት አልቻለም። ምን እንደምናደርግ ግራ ነው የገባኝ።
ለምን እስካሁን ራሱ አንተ ጋር እንዳልመጣን አናውቅም። በኢትዮጵያ ቁጥር አንድ ባለሙያ መሆንን እያወቅን።
ስለዚህ እንደ ጎረቤትነት እንደ ባለሙያነት እባክህ የሆነ መፍትሄ እንኳን ስጠን።
እኔ ጋር መፍትሄ ፍለጋ መምጣታችሁ በጣም ትክክለኛ ውሳኔ ነው የወሰናችሁት። በመካከላችሁ ያለውን ችግር ለመፍታት ለእኔ በጣም ተራ ስራ ነው።
ይሄ ቧንቧ መፍቻ አይደለ?
ምን አንተ ነው የምታውቀው እኔ። ስለዚህ በመሀላችሁ ያለው ነገር የማይሰራበት ምክንያት ቦርዱ ተቃጥሎ ነው። ስለዚህ ምን ታደርጋላችሁ መሰላችሁ? 200 ብር ታስገብልኛላችሁ፣ እሰራላችኋለሁ። መጀመሪያውን ሌላ ሰው ጋር መሄድ አልነበረባችሁ። እያወቃችሁ እኔ ጎረቤታችሁ አይደል? ጎረቤት ስትይ ደግሞ ጎረቤት ስላልሽ ብሩ ይቀራል ማለት ነው። ሌላ ጊዜ እኔን አገልግሎት ከፈለጋችሁ ስራ ቦታ መምጣት ትችላላችሁ። ቤቴ ድረስ የመጣችሁ አታውደልድሉ።
ሰዓት ቦርዳለሁ።
እ?
አደራህን የእናቴ ስጦታ ስለሆነብኝ።
ውጣ።
አንተ ድንጋይ ራስ፣ ማን ነው ድንጋይ ራስ የምትለው? አንተ ድንጋይ ራስ ወንድሜ፣ like literally እኮ ድንጋይ ራስ እኮ ነው። አሁኑኑ ይቅርታ በለኝ። ወፍ የትዕግስቴ ጥግ ላይ ነው ያለሁት ወንድሜ። ይኸውልህ ይኸውልህ ይኸውልህ፣ ስማኝ በደምብ፣ ስማኝ በደምብ። አንተ ድንጋይ ራስ፣ በል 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 በል። አንተ እኮ ድሮም ምከረው ምከረው እምቢ ካለ ፈንክተው።
ተጠርጣሪ እየሄደ ነው።
አትለኝም ዶክተር ወንደሰን፣ እያየሁት እኮ ነው። ተጠርጣሪ እያመለጠ ነው። አትለኝም ዶክተር ወንደሰን፣ እያየሁት እኮ ነው።
ይህ አመለጠ።
ችግር የለም ዶክተር ወንደሰን፣ የት እንዳለ ማቅ ይመስለኛል። እንዳትንቀሳቀስ።
በቁጥጥር ስር ውለሃል። እዚህ ደግሞ ግን እንዴት አወቃችሁ?
ብዙም ከባድ አልነበረም። ከመጀመሪያውን ጀምር። መኪና ውስጥ ገብተህ ለማምለጥ በምትሞክርበት ሰዓት ሆድህን እየነካካ ነበር። ሆድህን መነካካትህ ከፊትህ መጨማደር ጋር ተደምሮ ርቦህ እንደነበር ያስታውቃል። ግን በብዙ ሰዎች የተፈለክ ነበር። ስለዚህ ከመኪና መውጣት አልፈለግክም። ስለዚህ አስብ፣ የት ብሄድ ነው ከመኪና ሳልወርድ ጥሩ ምግብ ልበላ የምችለው? በርገሪት። ዶክተር ወንድሰን፣ ወንጀለኛ ወደ ከርቸሌ ይዞ ሂድ። እኔ ትንሽ ነገር ልቅመስ።
አንተ ማን ነው መስለው?
ሆን ሽዋን ግዛው ሆን።
ሯበላተ ይላል ይላላች።
አምሳችን።
ወይኔ ወይኔ፣ ይሄን እጅ አየሁ አይተኩስ ነው የምልህ። ጓጓ ትሙት።
ምንድን ነው?
ከአዲስ አበባ ወደ ገጠር በሞተር እየሄድኩ የሆነ ሽፍታ ሊያስቆመኝ አይፈልግም። ኧረ አልቆምልህም ምናምን አለው ተኮሳ። ኧረ እኔም ወዲያውኑ ሽልሽል አልኩትና ከዚህ መዘዝ አድርጌ ሳላይ ሁለቴ ተኮስኩ ሄድኩኝ። ልክ መልዕክቱን አድርሼ ስመለስ እዛ ቦታ ላይ ድንኳን ተጥሏል።
ገለው ማለት ነው። ኧረ አንተ ልጅ።
የዛሬን event በተአምር ልትቀጡ አይገባም። የምሬን ነው። ግድ የለህም። ምን መሰለህ
እንዴ ናቲ?
ሀኒ አንቺ ወይኔ አንቺ አብሮ አደጌ ነው፣ ነቢል ይባላል። ተዋወቂው።
እንዴት ነህ? ሰላም ነው ናቲ?
በጣም ይገርመኛል። ያኔ አረ
በጌታ ስም።
ሁለት የሚተዋወቁ ሰዎች መሀል መገኘት እንዴት የሚጨንቅ ነገር ነው። አረ መሬቷ ቧጠችኝ።
ደንግጦ አልጋ ስር ሲገባ ምናምን ነገር ትዝ ይልሻል? ወይኔ አላገኘሁም።
እንዴ ናጃ፣ ነቢል አብሮ አደግ ቅድም
ይቅርታ ወንድሜ ያላወቅኩም። እንዴ